ሰንሰለትና ቤንዚን ይዘው መጥተው ዙሪያውን ከበቡ። በድንጋይ ቤታችንን በአንድ ጊዜ ወረራ ተጀመረ። በአንድ ጊዜ ያ ሁሉ ሲወርድ ለሁሉም ባዕዳን የሆን ነው።
ያ ነገር ከተከሰተበት ሰዓት ጀምሮ በጣም የሚቆጭክ የነበረ እነዛ ከ3500 በላይ የነበሩ መጽሐፍት መቃጠል ነበረና ዛሬ እኔ እዚህ ይዤክ የመጣሁበት ምክንያት አንደኛው ያንን ቁጭትን ሊያጠፋልህና ሊያስረሳህ የሚችለው አንዱ ብራና እንዴት ከትውልድ ወደ ትውልድ እየተሸጋገረ እንደሆነ የምናይበት ቦታ፣ ቅርሶቻችን እንዴት እየተጠበቁ እንደሆነ የምናይበት ቦታ ነውና ሀገራችንን ታሪካችንን እንዴት አድርገን የምንጠብቅበት ሁኔታ ደግሞ የምንመለከትበት ደግሞ ትንሿ መድረካችን ነች። ሐመረ ብርሃን እየሰራ ያለው ድርሳናት የሚጻፉበት ቅርሶች እንደዚህ ተይዘው የምንመለከትበት ቦታ ነውና ይህንን ቦታ እንድትጎበኝ ነው እኔ ደግሞ ዛሬ እዚህ ይዤ የመጣሁት ማለት ነው። ሰላም ነው።
እንዴት አላችሁ? ደህና ናችሁ?
ዋናው እንግዲህ ዓላማው የመጣንበት ምንድን ነው? 2012 ላይ በነበረው ረብሻ ምክንያት እኛ ቤት ላይ አደጋ ደርሶ ነበረ። ከነበረው አደጋ ጥፋቶች ውስጥ የሚቆጨው መጽሐፍቶች መቃጠላቸው ነው የሚያስቆጨውና የሶማሌ ጦርነት ላይ ተዋግቶ ነበረ። ሻለቃ መሪ ነበረ። ከሱ ጋር ታሪክ ቆይታ የኢትዮ ኩባ ፓርክ ጋር ቆይተን የመጣ ነው። ታሪኮችን አውርተንና እሱ እዛ ጋር ታሪኩን ነገረኝ። እኔ ደግሞ የአሁኑ ትውልድ ደግሞ ታሪክን ሐመረ ብርሃን እንዴት አድርጎ ድርሳናትን የተለያዩ ቅርሶችን እየጠበቀ እንደሆነ የእኛ ትውልድ ይሄን እያደረገ ነውና የጠፉት መጽሐፎች በእንደዚህ አይነት ነገር ቢጠፉ ያንን ቁጭትን የሚያጠፋልን ቦታ ዛሬ ላሳይክ ብዬ ነው ይዤ የመጣሁትና የተወሰኑ እንግዲህ ስለ ሐመረ ብርሃንም ስለ ቅርሶቹም ደግሞ በደንብ ገለጻ ቢደረግልን።
በዚህ እንግዲህ ፈተና መከራ በሰለጠነበት ከስጋት አልፎ ተስፋ የሚሆን አንድ ተቋም አግኝተናል ብለን ተስፋ እናደርጋለን። ይኸው ሐመረ ብርሃን ነው። እንግዲህ ሐመረ ብርሃን የብራና ስራዎች ድርጅት 6 ዓመት ሆኖታል ከተቋቋመ። ላለፉት 5 ዓመታት አንድ ትልቅ ተግባር ይሰራ ነበር። ይኸውም ተግባር ወደ ቀድሞ ነገር እንመለስ የሚል ንግባኪ በጥንተ ነገር የሚል ነው። ቀድሞ የሚባለው ያው ታሪክ ነው። ቀድሞ የሚባለው ማንነት ነው። ኢትዮጵያውያን እንደ እንግዳ ደራሽ፣ እንደ አፈሳሽና እንደ ወፍ ዘራሽ እለቱን የተገኘን አይደለንም። በጣም ብዙ መቶ ሺህ የሚሆኑ አመታት ያሳለፍን ህዝቦች ነን ብለን ነው። በብዙ መቶዎች የሚቆጠሩ ብዙ ሺህ አመታት አሉን ማለት ነው። የሳልሳይ ምዕት ይባላል መቼም 3000 አመታት ታሪክ ያስቆጠረ እንደ ሀገር የሚታሰብ ርስት ነው እንላለን። ይህ ሀገር ተጠብቆ የመጣው እንዴት ነው? ታሪኩ ተጠብቆ ለትውልድ መድረስ የሚችለው እንዴት ነው በሚለው ላይ ነው ስራ እየተሰራ ያለው። ላለፉት ጊዜያት መርከቡ ወደኋላ ህዝቡን የማንደርደር ስራ ይሰራ ነበር። ወደኋላ ትንሽ የተንደረደረ ሰው ወደፊት ረዥም ርቀት መጓዝ ስለሚችል ነው። ወደኋላ ስንንደረደር የት እንቆም የሚለው በጣም አድካሚ እንዳይሆን ወደኋላ መንደርደሩ ንጹህ ምንጮች ላይ መቆም አለብን በሚል ንጹህ ምንጭ የሚል ስራ ነው። ከውጭ ጀምሮ እስከ ውስጥ እንግዲህ ተራ በተራ እናንተ በደንብ ትመለከቱታላችሁ። የሚያካትተው የብራና ስራ ነው። ብራና ቆዳ ላይ ከእንስሳት ቆዳ የሚገኝ ነው። በጣም ለብዙ ዘመናት ጽሁፍንም ስዕልንም ይዞ ሊያቆይ በሚችል አይነት ጥራት የሚሰሩ ስራዎች አሉ። እንግዲህ አንድ ስዕል በጣም በሰለጠነው ዓለም እንኳን በዛሬ ዘመን ቀለም ሲሳል እስከ 200 ዓመት ነው ጋራንቲ ሊኖረው የሚችለው። ከዚያ በኋላ የመታደስ ጠባይ ይኖረዋል። እኛ ጋር 1400 1600 ጭምር ዓመታት ያስቆጠሩ የብራና ጽሁፎች ሙሉ colorful የሆኑ ትልልቅ ተግባራትና ስራዎችም ጭምር በሀገራችን በቤተክርስቲያናችን ማየት ይቻላል። ስለዚህ ያንን ታሪክ ደግሞ በትውልዱ መካከል ለማስቀጠል እንዲቻል ይህንን ስራ ነው እንግዲህ ለመስዋዕትነት ከሚቀርቡ ተስፋ ተቆርጦባቸው ሞተዋል ከሚባሉት ለምሳሌ ታርዶ ከሞተ እንስሳ፣ ተቆርጦ ከወደቀ ዛፍ፣ ተረስቶ ከሚረገጥ የተቀበረ ማዕድን ህይወት መዝራትና ዳግም መልእክት የሚያስተላልፉ የከበሩ እቃዎች ወደ ማድረግ ነው። መጻሕፍት፣ ስዕላት፣ የተለያዩ መስቀል፣ ጽናጽል፣ ከበሮ እንዲህ አይነት ያሉ ከብረትም ከእንጨትም የሚሰሩ በሀገራችን ታሪክ እንዴት ተጠብቆ ለትውልድ እንደተላለፈ ጭምር የሚያወሱ አብይ ተግባራት ይፈጸማሉ። ብዙዎቹን እንደው በአካል እየተገኛችሁ እያያችሁ ጭምር በተለይ ደግሞ ታሪክን ከማስጠበቅ ጋራ ታሪክ ተጠብቃ የቆየችው በሀገር በዓለም ደረጃ እንደሚመሰከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ታሪክ ያላት ሚና ትልቅ ነው። ምክንያቱም ራሷ ሀገር ሆናለች። ሀገር በሌለበት ህዝቡን በመምራት ቤተ መንግስት የቤተ ክህነት አንዱ አካል ሆኖ ያገለገለበት በዛ ዘመንም ስላለ ህገ ልቦና በልቦና ሀሳብ እግዚአብሔርን ሰው በሚያውቅበት ህገ ኦሪት የኦሪቱ ቅድመ ክርስቶስ ልደት የነበረው ታሪክና በአዲስ ኪዳን ያለው የወንጌል ህግ አንድነት ታሪኩ በሙሉ በጋራ ተሰናስሎ የሚነገርባት ሀገር ናት። በቤተክርስቲያን እድሜ የሕግጋት ዘመን የሚባለውን በሙሉ ያሳለፈች ናት። እንዴት ያሳለፈች፣ ምን ተሰራ የሚለው በሙሉ የሚታይበት ነው። ዋናው ዛሬ ንጹህ ምንጭ ነው። በተለይ ንጹህ ምንጭ የሚባለው የሚቀርብ መስዋዕት ነው። ቃል እግዚአብሔር ሊሆን ይችላል፣ ታሪክ ሊሆን ይችላል። በጣም ዛሬ የታሪክ ሽሚያ፣ የታሪክ መደፍረስ አለ። ትልልቅ የታሪክ ድርሳናትን ወደኋላ እንድናጠና፣ የብራና የነገስታቱን chronicle እንድናጠና፣ ዜና መዋዕላቸው እንድንገነዘብ፣ እንድንመራመርባቸው ጭምር እንደዚያ ይዘጋጃሉ። የቀደሙ አባቶች በቅድስና ያሉ የሃይማኖት አባቶች ከሆኑ ደግሞ ዜና መዋዕላቸው ጭምር አብሮ ተቀምጦ ይጠናል። ከዚያ ውጪ ደግሞ በጣም ንጹህ ምንጭ በሚል ህፃናት ላይ፣ አዲሱ ተተኪ ትውልድ ላይ አይምሯቸው ከመበረዝ እንዲጸዳ፣ የሌላው እንግዲህ ዓለም በሴራ የሚኖር፣ በ conspiracy ራሱን ያጠሩ ዓለም ሸቀጥ ማራገፊያ እንዳያደርጋቸው ንጹህ ንጹህ ነገር ተቀብለው ወደፊት እንዲያድጉ የሚያስችል ነው። ብዙ ነገር አዲስ የመፍጠር ሳይሆን የነበረውን ቅርስ የማስጠበቅ ትልልቅ ስራዎች የሚሰሩበት ትልቅ ተቋም ነው። ይህ ተቋም 10 ዓመት ሲሆነው፣ 20 ዓመት ሲሆነው ደግሞ የበለጠ ብዙ ስራ ሰርቶ ብዙዎችን አካቶ ታሪክ ይሰራል ብለን እናምናለን። ይህ አውደ ርዕይ ዋናው ዓላማ ህዝቡን ማስደነቅ፣ ህዝቡን ማስገረም አይደለም። ሐመረ ብርሃን በአውደ ርዕዩ ፖስታ ቤት ባለው ዋና ቅርንጫፍ የሚገባበት በር አለው፣ መውጫ ግን የለውም። የገባ ሰው በሙሉ አባል ቤተሰብ ነው የሚሆነው። ሐመረ ብርሃንን የመርከቡ ተሳፋሪ ነው። ወጀቡን ማዕበሉን በሙሉ እንድናመልጥ፣ እውነተኛዎቹ ደግሞ የችግር ችግር የሚሆኑ፣ ችግር ላይ ራሱ ችግር የሚሆኑ፣ ማዕበል ላይ ማዕበል የሚሆኑ ደግሞ ደጋግ ትውልዶች ስናገኝ ይህንን ዘመን አልፈን መከራውን በሙሉ ሰንጥቀን መሻገር፣ ወደ ዋናው ወደብም ደግሞ ደርሰን ኢትዮጵያን ማሳረፍ፣ ቤተክርስቲያንን ማሳረፍ እንችላለን የሚል ዓላማ ያለው ተግባር ነው ማለት ነው።
እጅግ በጣም ደስ ይላል። እጅግ በጣም። እዚህ ተወላጅነታቸው ምንጃር ሸንኮራ ነው።
እሺ።
ዳቦ ጎጆ።
እሺ።
በልጅነታቸው ለትምህርት ወደ ጎንደር ሄደው ትምህርታቸውን ጨርሰው ሊመጡ 40 ቀን ሲቀራቸው እንደውም አያታችን ምንድን ነው ያደረጉት? ልጅህ ኪዳነ ማርያም ከዚህ ዓለም በሞት ተለይቷልና እርሜን አውጣ ብሎ ደብዳቤ ጽፎ ይልካሉ። አባትየው ምንጃር ላይ እጅግ በጣም አዝነው አልቅሰው 40 ሲደርስ 40ውን ደግሰው ድግሱ ገና ሊበላ ሲዘጋጅ አያታችን መጥቶ በእንተ ስማ ለማርያም ብሎ በራፍ ላይ ጠየቁ፣ ለመኑ።
የሚደንቅ ነው።
እና ስለምኑ ምግብ ነው ብላ ሰራተኛዋ ምግብ ይዛ ስትሄድ ምግብ አይደለም ፈልገው እሳቸውን ነው ባለቤትየውና ሄዳ ኧረ ምን አይነት የቀበጠ ተማሪ መጥቶ ይኸውና ባለቤትየውን ነው የምፈልገው እያለኝ ነውና ምግብ አልቀበልም አለ። ምን ይሻለኛል? እስቲ ልየው ብሎ ወጣ ብሎ ሲሄዱ አባቴ ማረኝ ይቅር በለኝ ብሎ እግራቸው ላይ ወደቁ። በዚህን ሰዓት ያ ለቅሶና አርባው ወደ ድግስ ተለውጦ አብሮ በደስታ ወራቶቹን ካስቆጠሩ በኋላ ጌሾ ሊኮተኩቱ አያትየው አባትየው ሲሄዱ ተከትለው ሄዶ ሊኮተኩቱ ሲሉ እጃቸው ይላላጣል። እኔ እንዲህ ሆኜ እዚህ ሀገር ሳላገለግል ቤት አልቀመጥም ብለው ወደ ደቡብ ወደ ጋሞ ጎፋ ሄደዋል። እዛ ሄደው ራሳቸው ብራና ፍቀው የጻፉት ወንጌል ነበር እኔ ጋ። አሁን አጋጣሚ በዚህ በቅርብ ጊዜ በተደረገው ረብሻ ያው ጥለን ወጥተነዋል፣ ተቃጥሏል። እና እንዲህ አይነቱ ቀደም ብሎ ኖሮ ቢሆን ኖሮ ይህንን ቅርስ ቀጥታውን ማስረክቦን እንዲህ አይነቱ ቦታ ነበር። ለብዙ አስተማሪ የሚሆን ቦታ በእጃቸው የጻፉት ብራና ነው። በጣም ደስ ይላል። ማዕበል አንድ ቦታ ላሳይህ እስቲ፣ ያ የጠፋው ታሪክ፣ ያ መጽሐፍ ሁሉ፣ ያ ወንጌል፣ የአያት ወንጌል ሁሉ የጠፋበትን ቦታ ተመልሰህ ታየዋለህና ና ብሎኝ ነው አሁን ሊያስታውቀኝ የመጣው። በጣም ደስ ይላል። እግዚአብሔር አክብር፣ እግዚአብሔር ይስጥልን።
ይሄ ስራ፣ ይሄ ልፋት፣ ይሄ ጥረት የቀደመችውን ኢትዮጵያ፣ ታሪካዊቷን ኢትዮጵያ ማምጣት ነውና ከኛ ከወጣቶቹ ከታዳጊዎቹ ምን ይጠበቃል? ምን እናድርግ? ምን ብናደርግ ነው እኛስ ይህንን ነገር ማስቀጠል የምንችለው?
በጣም ጥሩ። እንግዲህ ቀዳሚው ነገር አሁን ይህንን ተቋም ሲመሰርቱ ሶስት አራት የሚሆኑ ወጣቶች ናቸው። ከዩኒቨርሲቲ graduate ካደረጉ በኋላ አንዳንዱ ኢንጂነር ነው፣ ሌላው የ applied chemistry ባለሙያ ነው፣ applied science የተማሩ ልጆች ናቸው። ሁለተኛ ትምህርታቸውን የተከታተሉ ሁለተኛ ዲግሪ የሰሩም አሉ፣ በ masters graduate ያደረጉ። እነዚህ ወጣቶች በሙሉ የተለያዩ ከፍተኛ ትምህርት ተቋም academic ትምህርት ላይ ማስተማር እየቻሉ ጥለውት የመጡት ቤተሰብ ሲመጡ አንጥረኛ ለመሆን ቁርበት ለመፋቅ ነው እንደ የተማርከው ይላል። አንደኛው እንግዲህ ይህን ታሪክ ለመመለስ ፍላጎት ነው፣ የውስጥ ፍላጎት ነው። ፍላጎቱ ካለ መንገዱ አለ። መቼም የሰው ከልቡ ከፈለገ ጉዞ የሚጀምረው በልብ እግር ነው እንጂ በስጋ እግር አይደለም። እና አንደኛው እንግዲህ አብሮ ለመስራት ፍላጎቱ ካለ ወጣቱ ላይ ታሪክ የማጥናት የቀደመውን ነገር ለማስቀጠል ቁጭቱ ከውስጥ ነው የሚጀምረው። ሁለተኛ የውስጥ ቁጭት ንዴትን ነው የሚያመጣው እንጂ ብቻውን ስራ ስለማይሰራ ጥረትን ለማገዝ ደግሞ በትንሹም ቢሆን አልሞ መንቀሳቀስም እንዳልነውን ወደፊት ለመዝለል ብዙ ወደኋላ ትንሽ መንደርደር ስለሚያስፈልግ ንግባኪያ በጥንተ ነገር የሚል አይነት ፍልስፍና ቢኖረው ትውልዱ ጥሩ ነው። ስለዚህ ትንሽ ወደኋላ ከተንደረደርን በኋላ ረዥም ርቀት ደግሞ አልፈን መጓዝ እንችላለን። የነገዋን ሀገር አላቂ ሳትሆን ዘላቂ ማድረግ እንዲቻል የቀደመውን ነገር አጽንቶ ነው። መቼም የተነሳንበትን የምንዘነጋ ከሆነ የምንደርስበትን አናውቅምና መነሻችንን ማወቅ፣ ታሪክ ማጥናት የሚል የመጀመሪያው ከፍላጎት ቀጥሎ ሊነሳ የሚችል ተግባር ነው። ከዛ ውጤታማ የሆነ ተግባርን መተለም ማቀድ ያስፈልጋል። እንግዲህ አንድ ገበሬ ማሳ ውስጥ ዘር ከመዝራቱ አስቀድሞ እኮ ስላረሰ ብቻ አይበቅልም፣ ወይ ደግሞ ስላለው ብቻ ዝም ብሎ አይዘራም። ማረስ ያስፈለገው ትልም ለማውጣት ነው፣ መስመር ለማውጣት ነው። ስለዚህ ዲዛይን ማድረግ፣ ፕላን ማድረግ፣ ማቀድ ያስፈልጋል። አቅደው ከሚሰሩ አልመው ከተነሱት ወጣቶች ጋር በተለይ ትብብሩ ቢመጣና አብሮ መስራቱ ቢጀመር ደግሞ ጥሩ ነው። ስለዚህ ጠቅለል ሳደርገው ፍላጎት አለ። ከፍላጎት ጋር ታሪክ አጥንቶ ጥቂት ከቀደመው ደግሞ የሆነ ነገር መያዝ ያስፈልጋል። አዲስ ነገር አምጥቶ አዲስ ነገር መትከል የነበረውን የሚያጠፋ ስለሆነ የሚቀጥል ታሪክ የኖረን ደግሞ የማስጠበቅ አይነት ጥረት ከኛ ከሁላችንም ስለሚያስፈልግ ነው። በተለይ ወጣቱ በጣም ፍላጎት አለ፣ የሚያሳየው ሰው ስለጠፋ ነው። የሚያሳይ ትልቅ ተቋም ደግሞ ሐመረ ብርሃን ብሎ በመርከቡ ሊያሳፍር ወጀብ በበዛበት በዚህ ጊዜ ላይ አለ። እንደናንተ ያሉ ብርቱ ወጣቶች ደግሞ ለመስራት ብቻ ሳይሆን የሚሰራውንም ስራ ለመተቸት፣ ሂስ ለመስጠትና መስመር ለማስያዝ አባቶችም ጭምር አብራችሁን ብትሆኑ በጸሎታችሁ፣ በጉልበታችሁ፣ በገንዘባችሁ፣ በተቻላችሁት በሙሉ ጥሬ ዕቃና ግብዓት ሆናችሁ ብትደግፉ ደስ ይለኛል።
ያው የዛሬ ርዕሴ አድርጌ አባቴንም ይዤ የተነሳሁበት ርዕሴ ምንድን ነበረ? የእሱና የእኔ ታሪክ የእኛና የእነሱ ታሪክ ነው። ምክንያቱም እሱ ከሌለ እኔ የለሁኝም፣ እነሱ ከሌሉ ደግሞ የዛሬዊቷ ኢትዮጵያ የለችም ነበረና ቀደም ብለን የአድዋንም አነሳን፣ የሁለተኛውን የጣሊያን ወረራንም እናውቋለን፣ የሶማሌን ጦርነት የካራማራን እናውቃለንና በዛ ሁሉ መስዋዕትነት ውስጥ ያቆዩልን አባቶቻችን አሉ። ታሪክን ዛሬ የሚያሻግሩልን አሉና እኛ ደግሞ ያንን ታሪክ ተቀብለን ደግሞ ለመጪው ትውልድ የምናሻግረው እኛ ነን። እነሱ ለእኛ አስረክቧል። አሁን ደግሞ የእኛ ተራ ነው።
በጣም ግሩም፣ እግዚአብሔር ይርዳን እንግዲህ።
ለአባት ያቆየው ለልጅ ይተርፋል።
በትክክል።